واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ የቡኻሪ ሐዲሶችን በማድመጥ ላይ በመከታተል ላይ ያላችሁ ወንድም እህቶች፣ አባት እናቶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዛሬ የምንነሳበት ሐዲስ 1228ኛው ሐዲስ ነው። ባቡል ሒራሰቲ ፊል ገዝዊ ፊ ሰቢልላህ ርዕስ ላይ ሁለተኛው ሐዲስ ማለት ነው። ይህ ሐዲስ የሚያወራው የሰው ልጆች ገንዘብ በመውደዳቸው የገንዘብ ባሪያዎች ተብለው ሊሰየሙ ሊጠሩ እንደሚችሉ የሚያመለክተው ሐዲስ ነው። አብረን እንየው። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: تعس عبد الدينار وعبد الدرهم وعبد الخميصة، إن أعطي رضي وإن لم يعط سخط، تعس وانتكس، وإذا شيك فلا انتقش، طوبى لعبد آخذ بعنان فرسه في سبيل الله، أشعث رأسه مغبرة قدماه، إن كان في الحراسة كان في الحراسة، وإن كان في الساقة كان في الساقة، إن استأذن لم يؤذن له، وإن شفع لم يشفع. ይሉናል ነቢ عليه الصلاة والسلام። አቡ ሁረይራ رضي الله تعالى عنه ነቢዩ صلى الله عليه وسلم እንዲህ አሉ። ተዒሰ ዓብዱ ዲናር፣ የወርቅ አምላኪ ተዋረደ፣ ከሰረ። ተዒሰ ማለት አፈረ፣ ተዋረደ፣ ከሰረ ማለት ነው። ወዓብዱ ዲርሃም የብር ባሪያም ከላይ ነው፣ የወርቅ ባሪያ፣ የብር ባሪያ። ወዓብዱል ኸሚሳ የኩታ ባሪያም የልብስ የፋሽን ባሪያ። ይህ እኮ እንዲህ እነዚህን ነገሮች ማምለክ የሚደርስ ቀላል ሰው ኢን ዑጢየ ረዲ ከተሰጠ ይደሰታል፣ ከተመቸው፣ ከበላ፣ ከጠጣ፣ ብር ከተሰጠው፣ ጥቅም ካለው ይደሰታል። ወኢን ለም ዩዕጠ ሰኽጥ ከተከለከለ ከታገደ ግን ይጠላል፣ ያኮርፋል፣ ይሸሻል። አያችሁ የዘንድሮን ሰው እንዴት እንደሚመስል። ተዒሰ ከሰረ ወንተከሰ ተመልሶ እዚያው በሽታው ላይ ወደቀ። እንቲካስ ማለት እንደማገገም ብሎ እንደገና መመለስ ነው። ሐታ የሆነ ነገር መጥቶ ካለበት ሊያስተካክለው ትንሽ ከሞከረ በኋላ የሆነ ነገር ጎደል ሲልበት መልሶ እዚያው ይዘፈቃል። ወኢዛ ሺክ እሾህ ሲወጋው ደግሞ ፈለንተቀሽ እሾሁን ነቅሎ ማውጣት አይችልም። ጡባ ይሄ ማለት ዓብዱ ዲርሃም ዓብዱ ዲናር መጨረሻው እንዲህ ነው የሚሆነው። እና ታዲያ የዚህ ተቃራኒ ማን ነው? ጡባ ሊዓብድን ለባሪያ ጀነት ተረጋገጠች አሉ ነቢ ዓለይሂ ሰላቱ ወሰላም። ተዓሳ ሳይሆን ጢባ የሚያገኛለ ደስታ የሚያገኝ ሰው አለ። ማን? ዓብድን ጡባ ሊዓብድን አኺዝን የሚይዝ ባሪያ ጀነት ለሱ ሆነች። ቢዕናኒ ፈረሲሂ በፈረሱ ልጓም ፊ ሰቢልላህ በጂሃድ ላይ በሚደረግ ለኢስላም በሚደረጉ ትግሎች የፈረሱን ልጓሙን ይዞ አሽዓሰ ረእሱህ ራሱ ብስቁል ያለ ጭፍርር ያለ ሙግበረትን ቀደማህ እግሮቹ ደግሞ አቧራ ባቧራ የሆኑ إن كان في الحراسة كان في الحراسة ከኋላ ዘበኛ ካደረጉት ጠባቂ ካደረጉት እንዴት እኔን የሚያህል ሰው ዘበኛ ሆናለሁ ብሎ የማይኮራ፣ ኃላፊነት የተሰጠበት ላይ ቀጥ ብሎ የሚጠብቅ። ወኢን ካነ ፊ ሳቀቲ ካነ ፊ ሳቃ፣ በመሪዎች ሳኢቆች ውስጥ ከተደረገ ደግሞ፣ ቀዳሚዎች ላይ ከተደረገ ደግሞ እኔን ለእሳት እንዴት ይወረውሩኛል ብሎ የማያሸሙርና የማይለግም። إن استأذن لم يؤذن له፣ ፍቃድ ቢጠይቅ ለምንም ፍቃድ የማይሰጠው፣ ማለት ትልቅ ክብር ተሰጥቶት እሱማ ከጠየቀ እንዴት እምቢ ይባላል የማይባል። وإن شفع لم يشفع፣ ሽምግልና ቢገባ ሊያሸማግል የማይችል፣ ሲያዩት ለሁሉ ነገር እዚህ ግባ የማይባል፣ ዘበኛ ጠብቅ እዚህ ኋላ አሁን እስቲ አንተ ከተባለ መርሐባ ብሎ ኋላ በደንብ የሚጠብቅ፣ ፊት ለፊት ሁኑ እናንተ ቅደሙ ሲባልም መርሐባ ብሎ ወደፊት የሚሄድ፣ ሰዎች ብዙ ክብር የማይሰጡት፣ ለሆነ ነገር ጥያቄ ቢያደርግ የማይፈቀድለት፣ ያ ሰላም፣ ለሽምግልናም ብዙ የሌለው፣ ይሄ ነብዩ ሰለላሁ ዐለይሂ ወሰለም ጡባ አሉት። ጀነት ለሱ ነው፣ ጀነት ለሱ ነው የተዘጋጀችው። لعبد آخذ بعنان فرسه إن كان في الحراسة كان في الحراسة وإن كان في الساقة كان في الساقة። جزاكم الله خير። ይህ ሐዲስ በጣም ከፍተኛ አስተምሮት ያለው ሐዲስ ነው። ዓብዱ ዲናር የሚወድ አፍቃሪ፣ የወርቅ አፍቃሪ፣ العبودية مجاز عن حرصه عليه وتحمل الذلة لأجله፣ ወርቅ ለማግኘት የማይከፍለው መስዋዕትነት፣ የማያደርገው ነገር የሌለ፣ በጣም ለሱ ብሎ እሱን የሚያመልክ፣ وصار عمله كله في طلبهما وكالعبادة لهما የሆነ ማለት ነው። ቀጢፋ دثار مخمل والجمع قطائف وقطف የሚለበስ፣ خميصة عبد الخميصة የሚል ሪዋያ አለ ደግሞ كساء أسود مربع له علمان። እንግዲህ የልብስ አይነቶች ናቸው፣ ፋሽኖች ናቸው። إن أعطي ماله عمل ورضي عن خالقه وإن لم يعط لم يرضى ويتسخط بما قدر له فصح بهذا أنه عبد في طلب هذين። ከተሰጠ ማለት فأما الإنسان إذا ما ابتلاه ربه فأكرمه ونعمه فيقول ربي أكرمن، وأما إذا ما ابتلاه فقدر عليه رزقه فيقول ربي أهانن። ገንዘብ ካለው ይሰራል፣ ይታዘዛል፣ ያደርጋል። ካጣ ግን ስገድ ቢለኝም አያከብረኝም ነበር ይላል። እና ይሄ ሐዲስ በእንትን ላይ ጡባ على وزن فعلى من الطيب فلما ضمت الطاء انقلبت الياء واوا وطوبى اسم الجنة وقيل هي شجرة فيها ويقال طوبى لك وطوباك بالإضافة. إن كان في الحراسة أي في حراسة العدو خوفا من أن يهجم العدو عليهم، وذلك يكون في مقدمة الجيش، والساقة مؤخرة الجيش. والمعنى ائتماره لما أمر وإقامته حيث أقيم، لا يفقد من مكانه بحال، وإنما ذكر الحراسة والساقة لأنهما أشد مشقة وأكثر آفة. الأول عند دخولهم دار الحرب الحراسة، والآخر عند خروجهم منها. إن كان في الحراسة كان في الحراسة، وإن كان في الساقة كان في الساقة. ስለዚህ ይሄ ሐዲስ በዋነኝነት ምንድነው የሚያስተምረን ካላችሁ፣ በዋነኝነት ሰዎች በጣም ገንዘብ ይወዱ ይወዱ ይወዱና እስከሚያመልኩት ድረስ ይደርሳሉ። ሰዎች ገንዘብ እንገዛለን ብለው እኮ በቃላቸው አያምኑልህም፣ ግን ተግባራቸው ለፈጣሪያቸው ለአላህ ከሚያደርጉት መስዋዕትነት ከሚከፍሉት መስዋዕትነት የበለጠ ገንዘብ ለማግኘት ያደርጋሉ። ሁለተኛ አላህ በሚወደውና ሸይጣን በሚወደው ገንዘብ በምታገኝበት አላህ በማይወደው መንገድ ምርጫ ሲሰጣቸው አይናቸውን ጨፍነው እዚያ ውስጥ ይገባሉ። ለምሳሌ አሁን ባለው በወለድ ስራ ላይ ያለው ነገር ያለ ወለድ ከሄድክ ጥቅሙ ትንሽ ነው። በወለድ ከሰራህ ግን አንድ ጊዜ ነው ሰማይ የምትወጣው። በዚህ ጊዜ አይ እነገሌ ገበያውን እየተቆጣጠሩ ስለሆነ ትልና ዘለህ ትገባለህ። ይሄ ነው። ሌላው ሐዲሱ በቀጥታ ይሄው ሙጣበቃው إن كان في الحراسة كان في الحراسة، إن كان في الساقة كان في الساقة ነው። ያው خدمة في سبيل الله خدمة መሆን ተገቢ መሆኑን ነው። باب فضل الخدمة في الغزو ዘመቻ ላይ የትኛውም ዘመቻ ላይ የማገልገል ትሩፋቱ ምን እንደሆነ ከፊተኛው ርዕስ ጋራ ተቀራራቢነት አለው፣ ግን ሐዲሱ የተለየ ነው። عن أنس بن مالك رضي الله تعالى عنه قال: خرجت مع رسول الله صلى الله عليه وسلم إلى خيبر أخدمه، فلما قدم النبي صلى الله عليه وسلم راجعا وبدا له أحد قال: هذا جبل يحبنا ونحبه. አነስ ብኑ ማሊክ ነቢዩን ዓለይሂ ሰላቱ ወሰላም እየኸደምኩኝ እያገለገልኩኝ እየታዘዝኩኝ ኸይበር ዘመቻ ጋር አብሬያቸው ሆድኩኝ፣ አብሬ ሰነበትኩኝ። ወደ መዲና ሲመለሱ የኡሑድ ጋራ ብቅ ሲል ፊት ለፊታቸው ምን አሉ? هذا جبل፣ ይሄ ጋራ ነው፣ يحبنا የሚወደን፣ ونحبه እኛም የምንወደው አሏ። ሱብሃንአላህ፣ ነቢዩ ዓለይሂ ሰላቱ ወሰላም ጋራው እንደሚወዳቸው ተናገሩ። እሳቸው እንደሚወዱት ነዓም መናገር ይችላሉ። ጋራው እንደሚወዳቸው በምን አወቁ? ይሕቡና ኑሕቡህ። ጋራው መሬት የሚወደው የማይወደው አሉ። ነዓም هناك من تبكى من الأرض والسماوات وهناك من لا تبكي عليهم السماوات والأرض። አንዱ ይሰግድበት የነበረው ይዘክርበት የነበረው መሬት ሲሞት የሚያለቅስለት የሚያዝንለት አላህ ይርሐሙህ የሚልለት ቦታው የሚመሰክርለት ሰው አለ። አንዳንዱ ደግሞ የሚመሰክርበት አለ። ፈማ በከት ዐለይሂም السማاء والأرض፣ እሱ በመሞቱ እኔ ላይ ይሰራ የነበረው ወንጀል ቀረልኝ እንጂ ምን ቀረልኝ የሚላቸው መሬትና ሰማይ የማያለቅስላቸው የማያዝንላቸው ሰዎች አሉ። ግን ይሰሩት በነበረው ነገር ሁሉ ላዩ ላይ ይሰሩበት የነበረውን መሬትም ምስክር የሚሰጥበት ኢዛ ዙልዚለት الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ የዛለት تحدث ታወራለች፣ أخبارها የተሰራባትን ዜና በሙሉ ትናገራለች። سبحانك ما أعظمك جبل يحبنا ونحبه። ይህንን ጋራ በተለየ ለምን ይህንን አሉለት? አንዳንድ ዑለማዎች ምን ይላሉ? የኡሑድ ዕለት የኡሑድ ዘመቻ ዕለት ሙስሊሞቹ በጥቂቱም ቢሆን ጉዳት የደረሰባቸው ጊዜ ነው። ድሉ የኋላ ኋላ የነብዩና የባልደረቦቻቸው ቢሆንም ግን በሞት እነሱ ናቸው የዚያን ጊዜ የተጎዱት። 70 ሰሃባ ያለቀበት ነው። እነ ሐምዛ የሞቱበት ነው። አዳ እንደው ሂዶ ሂዶ ስለዚህ ጋራ ይሄ ሰፈር አውዙ ቢላህ እንዳይል ሰው ጀበሉን ይሕቡና ተሻኡም እንዳናደርግበት እዚህ አካባቢ የሚሰራ ስራ ሁልጊዜ የዚያ የኡሑድ አይነት ሽንፈት የሚደርስበት መስሎን ከቦታው የተነሳ መስሎን እንዳናይ ለሚቀጥለው ትውልድ ለጠቅላላ ሙስሊሙ አስተምሮት ነው። አንተ የሆነ ቦታ ላይ ችግር ስለደረሰብህ ሁልጊዜ ያ ቦታ የችግር ቦታ ነው ብለህ ተሻኡም እንዳታደርግ፣ አትመን በእንዲህ ያለ ነገር። አላህ Subhanahu Wa Ta'ala በግልጽ ነግሮናል የኡሑድ ሽንፈት እንዴት እንደመጣ ሰሃባዎች ጠይቀው ማለት ነው።
ሶሐባዎች እኛ ሙስሊሞች ነን፣ እርስዎ ነብይ ነዎት፣ ይህንን ጦርነት ያደረግነው ሊላህ ብለን ነው፣ ይህን ያህል ሽንፈት ለምን ደረሰብን ብለው እኮ ጠየቁ። አላህ ኡሑድ ላይ ስለሆናችሁ ነው፣ ኡሑድ መጥፎ መሬት ስለሆነ ነው አላለም። አላህ የነብዩ ሰለላሁ ዐለይሂ ወሰለም አመራር ችግር ስላለው ነው አላለም። የሶሐባዎች ኢማን ደካማ ስለሆነ ነው አላለም። ካፊሮችን ስለወደድኳቸው ነውም አላለም። ጠየቁ፣ መልስ ሰጣቸው። አወለማ አሳበትኩም ሙሲበቱን ቀድ አሰብቱም ሚስለይሃ ቁልቱም አነ ሃዛ ቁል ሁወ ሚን ዒንዲ አንፉሲኩም። እናንተ እጥፉን ያገኛችሁትን ድል ግማሹን በእናንተ ላይ ስለተቀዳጁ ወይም ድል ስላደረጉ ከየት መጣ ይሄ የኛ ሽንፈትና እነሱ የማሸነፍ ነገር አላችሁን? አለ አላህ። አወለማ አሳበትኩም ሙሲበቱን ቀድ አሰብቱም ሚስለይሃ ቁልቱም አነ ሃዛ እና ቁል ሁወ ምን ዒንዲ አንፉሲኩም፣ ከራሳችሁ ነው፣ የራሳችሁ ነው። ሩማቶቹ አሸንፈንም ብታዩን ተሸንፈንም ብታዩ እንዳትለቁ ይሄን ቦታ ተብለው ነበረ። አርባዎቹ ነው ምናምን በፍጹም አሁን አሸንፏል ሙስሊሙ፣ ምን እናደርጋለን? የበድሩ ቀን ክርክር እንዳይፈጠር ሄደን አብረን ገኒማውን አብረን ማንሳት አለብን ወደሚል ሄዱ። አስሮቹ መቅረታቸውን ሲያይ ኻሊድ ብን ወሊድ ከኋላ ነበርና በዚያ በኩል መጥቶ በጀርባ መታቸው። ይሄ ነው እናንተ ሙኻለፈቱ አምሪ ነብይ ሰለላሁ ዐለይሂ ወሰለም ነው። እዚህ ላይ ቁም ተብለሃል፣ ቁም ነው። አወለማ አሳበት ቁል ሁወ ሚን ዒንዲ አንፉሲኩም። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ሃዛ ጀበሉን ይሕቡና ወኑሕቡሁ፣ ጋራው ጋርማ ምንም ጠብ የለንም፣ ቦታው ጋራ ምንም ግጭት የለንም። የኡሑድ ሽንፈት የኛ ችግር ነው በቁርአን እንደተነገረን። ይሄ ጋራ ግን ይወደናል እንወደዋለን አሉ። የሚገርመው ጋራው እንደሚወዳቸው አላህ Subhanahu Wa Ta'ala ነግሯቸዋል። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ። አንዳንዱ በጣም ሲቸጋገር ታየዋለህ። እንዴት አወቁ? በምን መልኩ በምን ተረድተው ነው አይባል። ያ አኺ ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወህዩን ዩሃ። ጀበሉን ዩሕቡና ወኑሕቡሁ። ይሄ በጣም ትልቁ መስአላ እዚህ ላይ ነው። ግን الخدمة في الغزو ይኸው አነስ ብኑ ማሊክ ኸይበር ጋር አብሬያቸው ሄጄ ኸድም ያለሁኝ ነው የሚለው። የሚቀጥለው ሐዲስ ደግሞ وعنه عن أنس بن مالك رضي الله تعالى عنه قال كنا مع النبي صلى الله عليه وسلم أكثرنا ظلا الذي يستظل بكسائه وأما الذين صاموا فلم يعملوا شيئا وأما الذين أفطروا فبعثوا الركاب وامتهنوا وعالجوا فقال النبي صلى الله عليه وسلم ذهب المفطرون اليوم بالأجر. أنس بن مالك አሁንም እንዲህ ይሉናል፣ ነብዩ ጋር عليه الصلاة والسلام ነበርነ أكثرنا ظلا الذي يستظل بكسائه በልብሱ የሚጠለል አናቱ ላይ ሙቀቱን አልችለው ብሎ ልብሱን እያነሳ አናቱ ላይ ያደርግ የነበርን ነን እኛ። መሃላችን የጾሙ ነበሩ። ወአመ الذين صاموا እነዚያ የጾሙማ በተለይ ጾመኞች የነበሩት ምንም መስራት አልቻሉም፣ ጾሙ ጨምሮ አዳከማቸው። ወአመ الذين አፍጠሩ እነዚያ ያፈጠሩትና ይበሉ የነበሩት ጾመኛ ያልሆኑት በዓሱ ሪካብ ግመሎችን ቀሰቀሱ፣ ወደ ውሃ ወሰዱ፣ ወምተሃኑ ለፉ፣ የተለያዩ ነገር ሰሩ፣ ምግብ ሰሩ፣ ምናምን አረጉ። ወዓለጁ የተለያዩ ችግሮችን መፍትሄ አደረጉ። የሚሸራሽ ቦታ ካለ፣ መስፈሪያ ካለ፣ ድንኳን የሚተከል ካለ ያንን አደረጉ። ወይተናወሉ الطبخ والسقي። አየ አሁን ጾመኞች ጾም መጾም አለብን ፊ ሰቢልላህ በሚል ጾም ጾሙ። ጾሙ አደከማቸውና ግመልም ውሃ አላጠጡም፣ ለህዝቡ ውሃ አላመጡም፣ ምግብም አልሰሩም። إنما إيش يستظلون بالشم بكسائهم ዝም ብለው ደክመው ቁጭ አሉ። ያፈጠሩት ግን ይሄን ይሄን አደረጉ አሉና ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ذهب المفطرون اليوم بالأجر፣ ያፈጠሩት ሰዎች ዛሬ አጅሩን ወሰዱት አሏ። ጉድ! ጾመኞች ይበልጣሉ ብለን ነው አይደል በእኛ የምናስበው እዚህ ላይ ግን ላ المفطرون ذهبوا بالأجر المفطرون። በጣም ደስ የሚል ሐዲስ ተናገሩ አነስ ብኑ ማሊክ። አንዳንድ ጊዜ ይበልጣል የምንለው ነገር ላይበልጥ ይችላል። ይሄው መስራት መኸደም። አሁን ይሄ ሐዲስ የሚያሳየው خدمة الناس خدمة المجاهدين خدمة في الغزو ከጾም የሚበልጥበት ጊዜ አለ ማለት ነው። ይህ ሐዲስ ከሚያስተምሩት አንዱ ከጾም ሰዎችን መኽደም፣ በተለይ ዘመቻ ላይ ሰዎች እንዲጠነክሩ፣ እንዲበሉ፣ እንዲጠጡ፣ ለጠላቶቻቸው ደክመው እንዳይታዩ ማድረግ የበለጠ ነው። ሁለተኛው ጂሃድ ላይ ለሚንቀሳቀሱ ሙጃሂዶች መዋጋት ብቻ ሳይሆን መኸደምም እንዲሁ ተገቢ መሆኑን። ሌላው ሰዎች የግድ የሚኸድመው ሰው ትንሽ በእድሜ የሚኸደመው ትልቅ መሆን ሸርጥ አይደለም። በስልጣንም ሆነ በእድሜ የበላይ መሆን ሸርጥ አይደለም። ተመሳሳይ ሰዎች ጓደኛሞች አንዱ ተነስቶ አንዱን ሊኸድም የሚችል መሆኑንም በይፋ ያመለክተናል። አየህ ለምን እስ በራሳቸው አንዱ ሌላውን ሲኸድም ነው የነበረው፣ ነብዩን ብቻ አይደለም። ለምሳሌ ትልቅ ለትልቅ ትንሽ መኸደም አነስ ነብዩን መኽደማቸው ነው። ግን ሶሐባዎቹ ሁሎችም ሲሄዱ ተቀራራቢ እድሜ ተቀራራቢ ደረጃ ያላቸው ናቸውና አንዱ ሌላውን መኸደሙ የሚያመለክተው ሙሳዊ የሆነውን ሰውዬ ማገልገል የሚቻል መሆኑንም ያመለክታል። የግድ ለኽድሚያ የሚነሳው በእድሜ በታች ሆነ ምን በታች መሆነ የሚል ሸርጥ አይደለም ነው። ባቡ ፈድሊ ሪባጥ የውሚን ፊ ሰቢልላህ፣ የአላህን ዲን ለማስከበር በሚደረገው ትግል ላይ አንድ ቀን እንኳን ዘብ ጠባቂ ሆኖ ኬላ ጠባቂ ሆኖ መዋል አጅሩ ምን ያህል እንደሆነ ያመለክተናል። عن سهل بن سعد الساعدي رضي الله تعالى عنه أن رسول الله صلى الله عليه وسلم قال: رباط يوم في سبيل الله خير من الدنيا وما عليها، وموضع سوط أحدكم من الجنة خير من الدنيا وما عليها، والروحة يروحها العبد في سبيل الله أو الغدوة يغدوها العبد في سبيل الله خير من الدنيا وما عليها. سهل بن سعد الساعدي የሚባለው صحابي ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ፣ رباط يوم في سبيل الله አንድ ቀን እንኳን ኬላ ሲጠብቁ መዋል በጂሃድ ጊዜ خير من الدنيا وما عليها ከዱንያና ዱንያ ላይ ካሉ ጥቅማ ጥቅሞች፣ ደስታ ፌስታዎች በሙሉ የበለጠ ነው አሉ። ለመብለጡ ምልክት موضع سوط أحدكم من الجنة ጀነት ውስጥ አለንጋ ማስቀመጫ ያህል የእናንተ አለንጋ ማስቀመጫ ያህሉ ጀነት ውስጥ የምታገኙት ቦታ خير من الدنيا وما عليها ከዱንያና ዱንያ ላይ ካሉ ደስታዎችና ፌስታዎች ቅንጦቶች በሙሉ የበለጠ ነው። እናንተ አለንጋችሁ የምትቀመጥባትን ታውቃላችሁ። ይችን የምታህል ጀነት ውስጥ ማግኘት ማለት እኮ خير من الدنيا وما فيها። نعم الجنة أصلا دخولها خير من الدنيا وما فيها فما بالك بقدر صوت أحدنا። والروحة يروحها العبد في سبيل الله የአላህ ባሪያ የሆነ ሰው በጧት አንድ ጊዜ የሚሄድበት ወይም ከሰዓት የሚሄድበት ወደ ፊ ሰቢልላህ የሚያደርገው ጉዞ እንቅስቃሴ ዱንያ ላይ ካሉ ከዱንያና ዱንያ ላይ ካሉ ነገሮች ሁሉ የበለጠ ነው በሚል ረሱል ዓለይሂ ሰላቱ ወሰላም አስተምረውናል። ይህ ሐዲስ ብዙ ነገሮችን ያስተምራል። ከሚያስተምረን አንደኛው ፈድሉ ሪባጥ ፊ ሰቢልላህ ምን ያህል እንትን አለው። ኬላ ላይ ብዙ ነገሮች የሚያጋጥሙ ነገር አሉ።
የዱንያን ዝቅተኝነት የዱንያን ወራዳነት በደንብ ያስተምራል። ፈድሉል ጂሃድ ፊ ሰቢልላህ ምን ያህል አጅሩ ትልቅ እንደሆነም ያሳያል። በዚህ ጉዳይ ላይ አላህ Subhanahu Wa Ta'ala ብዙ አያዎችን አውርዷል። ነብዩ ሰለላሁ ዐለይሂ ወሰለም ብዙ የቁርአን ሐዲስ እንትን የሐዲስ አስተምህሮቶችን ነግረውናል። ዞር ብለን እነሱን በማየት አጅሩን ማወቅ ያስፈልጋል። ጀዛኩሙላሁ ኸይረን። ከረፍት በኋላ እንመለሳለን።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ክቡራትና ክቡራን የአፍሪካ ቲቪ ተከታታዮች፣ አፍሪካ ቲቪ ፕሮግራሞቹን በአዲሱ ናይልሳት ስርጭት መቀየሩን ይገልጻል። አዲሱ frequency 1 1 5 5፣ symbol rate 27500፣ polarity vertical። ማስተካከያው 7/8 ነው። ይህም ከ September 1 2020 ወይም ነሐሴ 26 2012 ጀምሮ ይሆናል። ለበለጠ መረጃ በእነዚህ አድራሻዎች ሊያገኙን ይችላሉ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አሰላሙ አለይኩም ወራህመቱላህ። ከረፍት በኋላ ተመልሰናል። አሁንም የምንነሳው ከዚያው ከቡኻሪ ሐዲሶች ከ1232ኛው ሐዲስ ነው። ባቡ መን استعان بالضعفاء والصالحين في الحرب። አይዋ በጦርነት ጊዜ በደካሞችና በሷሊሖች የአላህ ሰዎች የምንላቸው አሉ አይደለ? ሷሊሕ ጥሩ ሰው፣ በጥሩ ሰዎች በስነ ምግባራቸው፣ በዒባዳቸው፣ ባስተሳሰባቸው ጥሩ በሆኑ ሰዎችና በደካሞች፣ በችግረኞች፣ በረሃብተኞች፣ በበሽተኞች በእነሱ ስለመታገዝ ምን ላይ ጦርነት ላይ ጦርነት ጉልበት ይፈልጋል። ጦርነት ብልህነት ይፈልጋል። ጦርነት ሻጥርነት ነው የሚፈልገው። እንዴት በዱዓፋዎች? አይ በኢስላም ዓለም በኢስላም ትርጉም ሁሉም ድርሻ አለው። ይንገሩን እንግዲህ። عن سعد بن أبي وقاص رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: هل تنصرون وترزقون إلا بضعفائكم؟ سعد بن أبي وقاص ነቢዩ صلى الله عليه وسلم እንዲህ ብለዋል። ምን ብለዋል ነቢዩ صلى الله عليه وسلم? هل تنصرون ለመሆኑ ድል ትቀዳጃላችሁን? ወቱርዘቁን ሲሳይ ለእናንተ ይሰጣችኋልን? ኢላ ቢضዓፋኢኩም ኢላ ቢሰበቢ ضعፋኢኩም በደካሞቻችሁ ምክንያት እንጂ በደካሞቻችሁ ዱዓ እንጂ። ሱብሃንአላህ፣ እንደውም በእነሱ ነው፣ በእናንተ ጉልበት አይደለም፣ በእነሱ ምክንያት ነው የሚመጣው። ሱብሃን። ይሄ ሐዲስ የመጨረሻ የሰው ልጅ በጉልበት የመተማመኑን ነገር አፈር ድሜ የሚያበላ ነው። ብዙ ሰዎች የምናገኘው፣ የምንከብረው፣ የምንኖረው፣ የምናሸንፈው በእኛ ጉልበት ነው ብለው ያስባሉ። በእውቀታችን ነው። ኢነማ ኡቲቱሁ ዐላ ዕልሚን፣ እኔ እኮ ብስል ስለሆንኩኝ በእቅዴ በዚህ ነው የተሳካልኝ፣ እናንተ ዝም ብለህ እቅድ የለ ፕሮግራም የለ ምናምን ብለህ ሰዎችን የምታጣጥልበት። እቅድ አያስፈልግም ማለት አይደለም። ሰዎች የአቅማቸውን ያህል አይንፈራፈሩ ማለት አይደለም። ግን ተንፊዙ ቀጥታው ዋቂዕ የሚሆነው በአላህ Subhanahu Wa Ta'ala ፍቃድ ነው። ስለዚህ هل تنصرون إلا بضعفائكم إنما أراد إمام المهلب የሚባል ዓሊም من شراح البخاري ነው።
إنما أراد صلى الله عليه وسلم بهذا القول لسعد الحض على التواضع، أراد الحض على التواضع ونفي الكبر والزهو على قلوب المؤمنين. ሙጃሂድ በመሆናቸው ጉልበት በማለታቸው ያንንም በርግጫ ያንንም በጡጫ ያንንም በፍጥጫ አስደንግጠው አፈር ድሜ ቢያበሉም በእናንተ በጉልበታችሁ ብቻ አይደለም። وأخبر صلى الله عليه وسلم أن النصر بدعائهم، أنهم ينصرون بدعائهم، أن منهم من ينصرون بدعائهم ويرزقون، لأن عبادتهم ودعاءهم أشد إخلاصا وأكثر خشوعا لخلو قلوبهم من التعلق بزخرف الدنيا وزينتها وصفاء ضمائرهم عما يقطعهم عن الله تعالى ይላል። የሚገርመው ነብዩ ሰለላሁ ዐለይሂ ወሰለም በዚህ አባባላቸው ኢነማ ቱንሰሩን በሚል የመወሰኛ ቃል የመገደቢያ ቃል ነው። እንዴት አድርገው ነው የገደቡት? የእናንተ ድል ቢዱዓፋኢኩም ነው፣ የእናንተ ሪዝቅ የሚመጣው ቢዱዓፋኢኩም ነው። إنما ينصر الله هذه الأمة بضعفائهم بدعواتهم وصلاتهم وإخلاصهم ነው ለማለት ነው። መነሻውን መክሑል የሚባል ታቢዒ ሰዕድ قال يا رسول الله أرأيت رجلا يكون حامية القوم ويدفع عن أصحابه أن يكون نصيبه كنصيب من غيره؟ ሰዕድ ብን አቢ ወቃስ እንዴት ፊት ለፊት ባንዲራ ይዘው ጠላት ጋራ ህይወታቸውን መስዋዕት የከፈሉ የተጋፈጡ ጀግኖችና ተራ ጦር የሆነ ሰው ጋራ እኩል እንዴት ይሆናል ድርሻቸው? ደካማ ለራሱም እርዳታ የሚፈልግ ግን አጅሩ እንዳያመልጠኝ ብሎ የተገኘ ሰው ጋራ እንዴት እኩል ይሆናል ብሎ ሰዕድ ጠይቋቸው ነው። ثكلتك أمك يا ابن سعد وهل ترزقون وتنصرون إلا بضعفائكم። አላህ Subhanahu Wa Ta'ala ለእናንተስ ድል የሚሰጠው በደካሞች አማካኝነት አይደለም፣ በእናንተ እኮ አይደለም። ሱብሃንአላህ። ሷሊህ ከሆኑ ዱዓ ካደረጉ እስቲጃባው ተስፋ አለው። በዚህ ነው ማለት ነው። إنما هو لأن النصر هو ምንድነው ኢማሙ አልቡኻሪ دل هذا الحديث على مشروعية الاستعانة بدعاء الضعفاء على النصر على الأعداء። ጠላቶች ምኑን የቱንም ያህል ጀግና ኃይለኛ ቢሆኑ አቅማቸው የሚችል በጉልበታቸው የማይችል በዱዓቸው ከተባበሩ አላህ ድል ይሰጣል። ይሄ ነው ኢማሙ አልቡኻሪ ያሰቡት። لأن النصر إنما هو من عند الله فلا ينبغي الاعتماد فيه على مجرد القوة العسكرية أو البطولة والشجاعة። ብዙ ሰዎች፣ ብዙ ኃይላት፣ ብዙ ወገኖች በመሳሪያ፣ በጦር ብዛት፣ በሀብት ክምችት የሚያምኑ አሉ። በዚህ አትመኑ፣ ነስር من عند الله ነው። وإنما ينبغي الاعتماد على الله والإكثار من التضرع والاجتهاد في الدعاء والتماس دعاء الضعفاء والصالحين لما له من عظيم الأثر في مثل هذه المواقف ይላል። የዚህ ሰበቡ የሰዕድ ብን አቢ ወቃስ رأى أن له فضلا على من دونه هل تنصرون وترزقون إلا بضعفائكم የተባሉት በዚህ የተነሳ ነው። አንደኛው ይሄ ሐዲስ ከሚያስተምረው አንዱ ድል ከአላህ Subhanahu Wa Ta'ala መሆኑን፣ ሁለተኛ ሰዎች በጉልበታቸው በሀብታቸው ደካማ ቢሆኑም በዱዓቸው ግን እንዲያውም በጉልበታቸው ከሚተማመኑት የተሻሉ አላህ ዘንዳ ተሰሚነት ያላቸው ሊሆኑ እንደሚችሉ የሚያመለክታል። ሶስተኛው ከዚህ ሐዲስ የምንማረው ሁለቱም መተባበር ያስፈልጋል። ጉልበት ያለው በጉልበቱ መስራት ያስፈልጋል። ጉልበቱ ደካማ የሆነ ደግሞ ያ ረቢ ብሎ አላህን Subhanahu Wa Ta'ala መለመን ያስፈልጋል። ያው ሐዲሱ በግልጽ እንደሚያሳየው አልእስቲዓነቱ ቢሷሊሒን ማለት ቢዱዓኢ الصالحين ማለት እንደሆነም ያመለክታል። ሙጣበቃው አለ ነው። عن أبي سعيد الخدري رضي الله تعالى عنه عن النبي صلى الله عليه وسلم قال: يأتي زمان يغزو فئام من الناس فيقال فيكم من صحب النبي صلى الله عليه وسلم فيقال نعم فيفتح عليه. ثم يأتي زمان فيقال فيكم من صحب أصحاب النبي صلى الله عليه وسلم فيقال نعم فيفتح. ثم يأتي زمان فيقال من صحب صاحب أصحاب النبي صلى الله عليه وسلم فيقال نعم فيفتح. አቡ ሰዒድ አልኹድሪ ደግሞ የሚገርም ነገር ነገሩን በዚህ ጉዳይ ላይ። ነብዩ ሰለላሁ ዐለይሂ ወሰለም ሆነ ሐዲስ አስተምረዋል። ምን የሚል? የእቲ ዘማኑን ዘመን ይመጣል፣ ጊዜ ይመጣል አሉ። የግዙ ፊአሙ ሚን الناس ከሰዎች መካከል የሆኑ ቡድኖች ዘመቻ ይወጣሉ፣ ፊ ሰቢልላህ ጂሃድ ይሄዳሉ እና እርስ በራሳቸው ድል የሚያገኙበትን ጉዳይ ሲያፈላልጉ ከመሃሉ አንዱ ተነስቶ هل فيكم من صحب النبي صلى الله عليه وسلم መካከላችሁ ነብዩ ጋር የነበረ ሰው አለ ይባላል። فيقال نعم አዎ እገሌ ሰሐቢ እኮ አለ ይባላል። فيفتح عليه ከዚያ በኋላ በሱ ዱዓ በሱ ሰበብ አላህ ፈትሑን ይሰጣል። ጉድ الاستعانة بالصالحين من الصالحين أصحاب النبي صلى الله عليه وسلم رضي الله عنه። ከዚያ ደግሞ ሌላ ቀጥሎ ሌላ ዘመን ይመጣል። ከዚያ መካከል ምን ይባላል? ፊኩም من صحب أصحاب النبي صلى الله عليه وسلم ሰሐባዎች አልቀዋል፣ የታቢዒዮች ዘመን ነው። ግን በታቢዒዮቹ ዘመን ምን ይባላል? የነብዩን ሰሐባዎች ያገኛል ከመካከላችሁ ሲባል አዎ እገሌ እኮ እገሌ ሰሐቢይን አግኝቷል። ፈይፍተሕ عليه አላህ ድል ይሰጠዋል። ثم يأتي زمان ከዚያ ሶስተኛ ጊዜ ደግሞ ሶስተኛ ጊዜ ምንድነው ታቢዕ ታቢዒን ዘመን ይመጣና فيقال هل فيكم من صحب صاحب أصحاب النبي صلى الله عليه وسلم የነብዩን ሰሐባዎች ያገኘ ሰው ጋራ የተገናኘ ሰው አለ? አዎ ገሌ እኮ የታቢዒ የገሌ ታቢዒ ተማሪ ነው፣ እሱ ደግሞ ገሌን ሰሐቢ አግኝቷል ይባላል። ሶስተኛ ደረጃ ፈይፍታህ አላህ ድል ይሰጠዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ሐዲስ في الصحيح ያለ ሐዲስ ነው። ቢሙጀረድ ሰሐቢ መካከላቸው በመገኘቱ የአላህ ድል ይመጣል። ቢሙጀረድ አንድ ታቢዒ በመገኘቱ የአላህ ድል ይመጣል። ቢሙጀረድ አንድ ታቢዒ ታቢዒን በመገኘቱ የአላህ ድል የሚመጣበት ጊዜ ይመጣል። ይህ ሶስተኛ ሶስት ደረጃ ድረስ ያለው ኡማ የምርጥ ምርጥ መሆኑን የሚያሳይ አንዱ ይሄ ሐዲስ ነው። ሌላ ሐዲስም አለ። ምን የሚል? خير القرون قرني ثم الذين يلونهم ثم الذين يلونهم ሶስተኛ ድረስ ነው። አራተኛ ድረስ የሚል አለ። ያው ኺላፍ አለው። እኔ የማውቀው እስከ ሶስተኛው ያለው ነው። ይሄኛውም ሐዲስ የሚያበረታው እዚያው ድረስ ነው። አያችሁ አላህ Subhanahu Wa Ta'ala ሳሊሖችን እንዴት እንደሚያከብራቸው፣ እንዴት እንደሚረዳቸው፣ እንዴት እንደሚደግፋቸው። ነዓም ኢና ለነንሱሩ ሩሱለና والذين آمنوا في الحياة الدنيا وفي الآخرة። አያችሁ رسلنا الأنبياء والذين آمنوا ማለት የነሱን አስተምሮት ተከትለው በደንብ ኢማናቸውን ያዙ ሰዎች ዱንያ ላይም አኺራም ላይ። هل فيكم أحد من صحب النبي صلى الله عليه وسلم، من صحب صاحب النبي صلى الله عليه وسلم، من صحب صاحب أصحاب النبي صلى الله عليه وسلم እስከዚህ ድረስ። هل فيكم من رأى رسول الله የሚል አለ من صحب ቦታ ላይ። يشهد لهذا الحديث ابن بطال من ይላል? يشهد لهذا الحديث خير القرون قرني ثم الذين يلونهم ثم الذين يلونهم። ይህ ሐዲስ በነቢዩ ሰለላሁ ዐለይሂ ወሰለም ተአምራት የነቢዩን ተአምር ይናገራል። በግልጽ ነው ስለ ተአምራቸው የምናየው እዚህ ላይ። يظهر معجزته عليه الصلاة والسلام أن الله من سينصر بسبب من እንዲህ የሚባልበት ጊዜ ይመጣል ባላችሁበት። ከዚያ ደግሞ ሐዲሱ ያው بضعفائكم الاستعانة بالصالحين ይሄ በግልጽ የሚያሳይ ሐዲስ ነው። باب التحريض على الرمي፣ التحريض على الرمي። እዚህ ይሄ ሐዲስ ከሚያስተምረው አንዱ ሰዎች አንዳንዱ ይሄ በሱፊያው ዓለም ላይ ያለው ሰው በቃ ትላልቅ ሰዎችን በማክበር ደረጃ ከዚህ ሐዲስ ተነስቶ በጣም ትላልቅ ሰዎች የምንላቸውን ዑለማዎችን፣ መሻይኾችን፣ ዒባዳ ላይ ያሉትን ሰዎች በጣም የማጋነን ነገር ወደ ሌላ ነገር ተቀይሮ ይታያል። ወደ ሌላ ነገር ተቀይሮ ለምን ወደ ምን ይቀየራል ብላችሁ ታስባላችሁ? እናንተ ናችሁ የምታደርጉልኝ እስከ ማለት ነው። ዱዓ አድርጉልኝ ችግር የለውም፣ ግን በእናንተ ምክንያት አላህ ይርዳኝ ብሎም በዱዓ አድርጉልኝ ለማለት ሰዎቹ ግን እናንተን አድርጉልኝ ራሳቸውን ማለት አምልኮት ነው፣ አምልኮት ነው። ባቡ ተሕሪድ ዐለ ረሚ ጦር ውርወራን ለመለማመድ ወይም ወርውሩ እያሉ ነብዩ ሰለላሁ ዐለይሂ ወሰለም ግፊት ያደረጉበትን እርሙ እያሉ عن أبي أسيد رضي الله عنه قال: قال النبي صلى الله عليه وسلم يوم بدر حين صففنا لقريش وصفوا لنا: إذا أكثبوكم فعليكم بالنبل. أبو أسيد رضي الله تعالى عنه ነቢይ صلى الله عليه وسلم የበድር ቀን እንዲህ አሉን። መቼ? የበድር ዘመቻ ላይ እኛ ለቁረይሾች ሰልፍ ስንሰራ ከቸች አሉ፣ ከአነሁም ቡንያን መርሱስ። ቁረይሾቹን ከዚያ በኩል ሰልፍ ሰሩ። حين صففنا لقريش وصفوا لنا፣ እነሱም ሊጋጠሙን ወስነው ሰልፍ ሰሩ፣ እኛም ሰልፍ ሰራን። በዚህ ጊዜ ነቢይ ሰለላሁ ዐለይሂ ወሰለም አንድ ምክር መከሩን። ምን አሉ? ኢዛ አክሰቡኩም ሲቀርቧችሁ ሲጠጓችሁ፣ ፈዓለይኩም ቢነብል በዚያ ጊዜ ነው ጦር መወርወር ያለባችሁ አሉ። هي السهام حين قام بترتيبهم ሰልፋቸውን እያስተካከሉ وتنظيم صفوفهم إذا أكثبوكم إذا دنوا منكم بحيث تنالهم السهام። ምክንያቱም አንዳንድ ፈሪ በርቀት የሚወረውር ሰው አለ። እንደዚህ አገኘም አላገኘም እዚያው ላላ ቀረብ ሲሉ ደረቱ ላይ ቀረብ ሲል ግንባሩ ላይ እንዲመታልህ ቀረብ ሲሏችሁ ነው መምታት። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሶሐባዎቻቸውን አጠገባቸው መሃላቸው ቆመው እንዲህ ከመከሩ የጦር መሪም የሚባለው ሁሉ ለጦሩ እዚያው ቀርቦ ይህን ያህል ፊት ለፊት ሆኖ እመሃሉ ሆኖ ነው መምራት ያለበት ለማለት ነው። ሌላው የመሳሪያን አጠቃቀም ለወታደሩ ማስተማር የእያንዳንዱ የጦር መሪ ነው። አንተ ሳታስተምር ዝም ብለህ ለብ ለብ አድርገህ ወስደህ ስታስገባው የጠላት ራት ነው የሚሆነው። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ሐታ እዚያ ጦርነቱ ላይ እንኳን ሆነው እዚያው ፊት ለፊት እንኳን ሆነው መምከር ያለባቸውን ነገር ይመክራሉ። ስለዚህ አንድ ጊዜ ስልጠና ተሰጥቶታል በሚል አንድ ጊዜ ምክር ተሰጥቶታል በሚል ችላ ማለት እና በዚህ ማለፍ ተገቢ አለመሆኑንም በይፋ ያመለክታል። ለምን ሌላው ደግሞ ወታደር ጠንካራ ወታደር ማለት ጠንካራ ተዋጊ ብስል ተዋጊ ማለት ለያዘው መሳሪያ የሚሳሳ ነው። ዝም ብሎ ላልሆነው ወፍ በጮኸ ቁጥር የሆነ ዳመና ባጉረመረመ ቁጥር እየተኮሱ ከዚያ በኋላ ባዶ ትሆንና ባዶ መሳሪያ ይዘህ እጅን ትሰጣለህ ለጠላት። ነብዩ ሰለላሁ ዐለይሂ ወሰለም እስከሚቀርቧችሁ አትወርውሩ ማለት እኮ እንዳያልቅባችሁ ማለት ነው። አጠገብህ ፊት ለፊት ስታገኘው የምትወረውረው ከሌለ በቃ እጅህን ሰጥተህ ትታረዳለህ። ብዙ እንዲህ ያሉ ነገሮች አሉ። ተኩሱ ተኩሱ ይልና ከዚያ በኋላ እውነተኛው ጦር ሲመጣ ባዶ እጅ ነው ያለው። ከዚያ እጅ ወደ ላይ ነው። ያው መሐለ ሻሂዱ ነብዩ ሰለላሁ ዐለይሂ ወሰለም እንትን ጦርን መወርወር ምን ሰዓት ላይ እንዳለ ቢነግሯቸውም ግፊትም አሳድረዋል ነው ሐዲሱ። ያው ቡኻሪ ብቻ አይደለም አቡ ዳውድም የዘገቡት ሐዲስ ነው።
باب المجن ومن يترس بترس صاحبه። مجن ማለት የመከላከያ ጋሻ መያዝ ማለት ነው። ومن يترس بترس صاحبه በራሱ መከላከያ እንትን ጋሻ ካላገኘ በወንድሙ በጓደኛው ጋሻ የተከላከለ ማን እንደነበረ። عن عمر رضي الله عنه قال كانت أموال بني النضير مما آفاء الله على رسوله صلى الله عليه وسلم مما لم يوجف المسلمون عليه بخيل ولا ركاب، فكانت لرسول الله صلى الله عليه وسلم خاصة، وكان ينفق على أهله نفقة سنته ثم يجعل ما بقي في السلاح والكراع عدة في سبيل الله. عمر بن الخطاب رضي الله تعالى عنه የበኒ ነዲሮች የአይሁዶቹ የበኒ ነዲሮች ገንዘብ አላህ Subhanahu Wa Ta'ala ለመልእክተኛው መልሶ የሰጣቸው ነበር። አስሉ ወደ ነበረበት ወደ ባለቤቱ ወደ ነብዩ ወደ ሙስሊሞች አላህ ያመጣው ገንዘብ ነበር። ሚማ አፋ አላህ ረጃአሁ አላህ እና ሚማ ለም ዩጂፍ المسلمون ሙስሊሞች ያልወረሩበት ወይም ያልዘመቱበት بخيل ولا ركاب በፈረስም ሆነ በግልቢያ በእግርም ሆነ በጦር ምንም ያልዘመቱበት ነው። ስለዚህ ለረሱል ነበር ሰለላሁ ዐለይሂ ወሰለም ብቻ የሆነው ያ ገንዘብ። ለምን ነብዩ ሰለላሁ ዐለይሂ ወሰለም የዓመት ቀለብ ይወስዱና ከዚያ ከበኒ ነዲር ገንዘብ ለቤተሰቦቻቸው ሌላውን በሙሉ በጦር ላይ ነበር የሚያደርጉት። ثم يجعلوا ما بقي في السلاح በጦርነት والكراع ማለት በፈረሶች የጦር ፈረሶች በመግዛት عدة في سبيل الله በአላህ ዲን ለማስፋፋት በሚደረጉ ዘመቻዎች ላይ ሊያገለግሉ የሚችሉ ወቅፎች መሳሪያዎችና ፈረሶችን ነበር የሚገዙበት። ይሄ ثم يجعلوا ما بقي ነው። ይሄው ነብዩ ሰለላሁ ዐለይሂ ወሰለም ለማን እንደሰጡ በግልጽ የሚያሳይ ነው። ይህም ያው ነብዩ ሰለላሁ ዐለይሂ ወሰለም አላህ የመለሰውን ለሳቸው የሰጣቸውን ገንዘብ። ስለዚህ ታዲያ የተሪሱ ቢትርስ ሳሂብህ የት አለ? አሃ የነብዩ ሰለላሁ ዐለይሂ ወሰለም የሰጧቸው ያዘጋጁላቸው ጋሻ ጓደኛቸው ማለት አይደል? أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم المجيب. የዛሬው ትምህርት እዚህ ያበቃል። والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አፍሪካ ቲቪ የሕይወት ጎዳና።
ክቡራትና ክቡራን የአፍሪካ ቲቪ ተከታታዮች፣ አፍሪካ ቲቪ ፕሮግራሞቹን በአዲሱ ናይልሳት ስርጭት መቀየሩን ይገልጻል። አዲሱ frequency 1 1 5 5፣ symbol rate 2።